أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين. ወንድሞችና እህቶች፣ እንግዲህ ይህ አልጀነቱ ወነዒሙሃ የሚለው የመጨረሻ ክፍል ነው፣ ስምንተኛ ክፍል ማለት ነው። እና በአንዲት አያ አድርጌ ልዘጋው ነኝ። እነዚህ አያት በሱረት ሳፋት የሚገኙ ስለ አህልል ጀና ይናገራሉ። እነዚህ አያት እና 49ኛው ከ50 ጀምሮ ይቀጥላል። እንግዲህ አያቶቹ ምንድነው ወንድሞች፣ በጀና ወንድሞች ጓደኛሞች እና የሚዋደዱ ሰዎች በአዱንያ የነበሩ በአንድ ቦታ ይሰበሰቡና እያንዳንዱ ሰው በአልጋ ላይ ቁጭ ብሎ በወንበር ቁጭ ብሎ ያወራሉ። እንግዲህ ይጫወታሉ፣ ይስቃሉ። እሺ አሁን አንዱ ምን ይላል መሰላችሁ? መጀመሪያ ቀሳው ልንገራችሁ ወንድሞች፣ አንዳንድ ሙፈሲሮች በመጽሐፋቸው ያሰፈሩት ድሮ ከነቢያችን ሰለም በፊት ሁለት ጓደኛሞች ነበሩ። እነዚህ ሁለት ጓደኛሞች አብረው ሲኖሩ እያንዳንዱ 3000 3000 ብር ነበረው በእጁ። አሁን አንዱ ሙእሚን ነው፣ አንዱ ካፍር ነው። ከዛ በኋላ በቃ ዘመን መጣና ተለያዩ። ያ ካፊሩ ወደ ሌላ አገር ሄደ፣ ያ ሙእሚኑ ደግሞ እዛ የነበረበት ቦታ ቀረ ማለት ነው። አሁን ሲኖሩ አንድ ቀን ይህ ሙእሚን እስቲ ጓደኛዬ እንዴት ይኖራል ዚያራ እስቲ ልዘይረው ብሎ ወደዛ አገር ሄደና ከዛ በኋላ አገኘው። ካገኘው በኋላ ምን አለው? ምን ያደረክ ነው አለው። እኔማ አለ ጠያቂው እንግዲህ ሙእሚኑ ነው። ጓደኛዬ ምን ያደረክ ነው አለው። ምን አለው እሱ፣ ታውቃለህ 3,000 ብር ነበረን አይደለም? 3,000 ብሩ ይዤ መጣሁና እዚህ ይህን ገስር ይህን palace በ1,000 ገዛሁት አለ። እንግዲህ ድሮ ነው፣ 1,000 ማለት ሚሊዮን ማለት ነው በዛ ጊዜ። ይህን palace በ1,000 ገዛሁ። ከዛ በኋላ በቃ የውልህ እየተዝናናሁ ነው በዚህ palace አለው። እሺ ብሎ ሙእሚኑ ወደ አገሩ ተመለሰና ጌታዬ አለ፣ يا رب አለ፣ ጓደኛዬ በ1,000 ገስር ገዛ፣ ቤት ገዛ። እኔ ደግሞ በ1,000 ቤት እገዛለሁ፣ ግን በአኼራ ነው ቤት የምገዛና ይህን ሺህ ብር ብሎ በዛ በስጃድ አስቀመጠውና ጠዋት ተነስቶ ሄዶ ለመሳኪን ሰጠው ማለት ነው። እና አላህ Subhanahu Wa Ta'ala ትልቅ ቤት በጀና በወርቅ የተሰራ ቤት እንዲሰራልኝ ብሎ ለመሳኪን ሰጠው። ተሰደቀ፣ ያኒ በ1,000 ብር ሰደቃ ሰጠ። ስንት ቀረ አሁን? ለዚህ 2,000 ቀረበት፣ ለዛ ደግሞ 2,000 ቀረ ማለት ነው። እንደገና ትንሽ ቆይቶ ደግሞ እስቲ ጓደኛዬ ዚያራ ላርግለት ብሎ እንደገና ሄደ፣ አገኘው። ካገኘው በኋላ ምን አለው? ምን እያደረክ ነው አለው። ወላሂ እኔ ሹፍ አንዲት የንጉስ ሚስት ነበረች። ንጉሱ ሞተና በጣም ወጣች እና በጣም ቆንጆ ልጅ ነች። አሁን ንጉሱ ሲሞት እኔ አገባህዋት፣ በ1,000 ብር አገኘህዋት። መህሩ 1,000 ከፍዬ ወርቅና ጨርቅ አርጌ ሚስቱ ያቺ ሚስት አመጣኋትና ሚስት የሆነች የውልህ እየተዝናናሁ ነው አለው። ሙእሚኑ ወደ ቤቱ ተመለሰና ወደ አገሩ ያ ረቢ ጓደኛዬ ሚስት አገባ በ1,000፣ እኔ ደግሞ በአኺራ ጥሩ ሚስት እንድትሰጠኝ ይህ ላንተ ለሰደቃ ነው ብሎ ያቺ ሁለተኛው ሺህ ደግሞ ለሰደቃ ሰጣት ማለት ነው። ስንት ቀረ? እያንዳንዱ አሁን በእጁ ያለው አንዳንድ ሺህ ነው። እንደገና ትንሽ ቆይቶ ደግሞ ከስንት ዓመት በኋላ እስቲ ልዘይረው ብሎ ደግሞ ሄደ። እዛ ሄዶ አገኘው። ከዛ በኋላ ምን እያደረክ ነው አለው። እኔማ በ1,000 የቀረችው ሺህ አሽከሮችና አገልጋዮች ኻዲሞች ገዛሁ። ይኸውልህ ገስሩ ወይም ደግሞ ፓላሱ በአገልጋይና በወታደሮች ሞልተዋል። ሚስትም ጥሩ ሚስት አለች።
ያው palace ኡ ደግሞ እንደምታየው ነው እና እየተዝናናሁ ነኝ አለው። እሺ ብሎ ተመለሰና ወደ አገሩ። ያቺ የቀረችው ደግሞ ምን አለ? በ يوم القيامة ኻዲሞች አገልጋዮች እንድትሰጠኝ ጌታዬ በዚህ ሺህ ብር እየገዛሁ ነኝ ብሎ እንደገና ለሰደቃ ሰጣት። ባዶ እጁ ቀረ ማለት ነው። እሺ እንግዲህ 3,000 ብር ወደ አኼራ አሳለፈው። ያ ደግሞ 3,000 ብር ደግሞ የተዝናናበት ነው በአዱንያ። አሁን ትንሽ አመታት ካለፈ በኋላ ይህ ሙእሚኑ ምንም አይነት ሳንቲም ስለሌለው የሚበላው፣ የሚጠጣው፣ የሚኖርበት ቤት በጣም ተጨነቀ። በጣም ድሃ ሆነና ተጨናነቀ። ከዛ ምን አለ? እንዴ ጓደኛ አለኝ አይደለም የነገስታት ኑሮ የሚኖረው ጓደኛ አለኝ፣ እስቲ ዚያራ ላርግለትና ትንሽ ከረዳኝ ብሎ እንደገና ይሄዳል ወደ ጓደኛው። አሁን ጓደኛው እንደ ድሮ አይደለም፣ ገስር ነው በሙሉ ከውጭ ከበሩ ውጭ ጀምሮ እስከ ውስጥ ወታደሮች ናቸው የሚጠብቁት፣ አገልጋዮች ናቸው። ማሻአላህ ማሻአላህ የንጉስ ኑሮ ነው የሚኖረው እዛ። አሁን ሰውየው ሄደና ያኒ የለበሰው ልብስ የድሃ ልብስ ነው። ከዛ ለዛ በር ጠባቂ ያለው ትልቅ ወታደር አስገባኝ አለው። ማነህ አንተ አለው። እኔ እገሌ እባላለሁ እና ያ እንትኑ የእናንተ አለቃ የእናንተ ንጉስን ለማግኘት ፈልጋለሁ ሲለው፣ እንዲህ የተነበርክ ጨምላቃ ደግሞ አንተ ድሃ የድሃ ልጅ ምንድነው የኛ ጌታችን እኛም አይተነው አናቅም፣ እኛም እሱን ለማየት እውነቴ ነው ብዙ ነው የሚያስቸግረን፣ አንተ ደግሞ ከየት የመጣህ ነው አለው። ኧረ እባክህ እገሌ ነው በለውና ሊፈቅድልኝ ነው፣ እገሌ ብቻ በለው፣ እገሌ መጣና ሊያገኝህ ይፈልጋል በለው፣ ከዛ በኋላ ትሰማለህ አለው። ላ እምቢ አለ። ወደ ሌላ ወታደር ቤት በሙሉ እምቢ አሉት፣ አባረሩት ከበሩ። ምክንያቱም አሁን ንጉስ ነው ሰውየው፣ ማንም ሰው አያዩም፣ ማንም ሰው ከሱ አይናገርም። አሁን አንዱ ምን አለው? አንዱ ወታደር ስማ አለው፣ አንድ መንገድ አለ አለው። ምንድነው እሱ? ያኒ ከዚህ ሰዓት በኋላ አሽከሮቹ፣ ወታደሮቹ፣ ያኒ ሚኒስትሮቹ ምናምን እንደዚህ የሱ አገልጋዮች እንደዚህ ታጅቦ ከዚህ ቦታ ይወጣል ለመዝናኛ። በዛ ጊዜ እዚህ ደጃፍ ከቆየህ ልታገኘው ትችላለህ አለው። እሺ ብሎ ጠበቀ ጠበቀ። ልክ በሰዓቱ ሰውየው በፈረስ ላይ ወጥቶ ከሱ ጋር ብዙ መቶ የሚሆኑ እንትን አሽከሮች አሉ፣ አገልጋዮች አሉ። እንደገና ማሻአላህ ያኒ ኡባሃ ታውቃላችሁ፣ ኡባሃ የነገስታት እንትን ይዞ ወጣ ማለት ነው። ሲወጣ ሰውየው አገኘው፣ ሰላም አለው። ከፈረሱ ሳይወርድ በጣም በንቀት እንደዚህ ሰላም አለው፣ ጨበጠው ማለት ነው። ከዛ በኋላ ምን ያደረክ ነው ጓደኛ ያለው። ያ ንጉስ የሆነው አሁን እሱ ነው የሚጠይቀው። እንዴ አንተ እኮ በአዱንያ ገስር palace ገዛ፣ ሚስት ገዛ፣ አገልጋዮችና አሽከሮች ገዛ። እኔ ደግሞ በእነዚህ 3,000 ብር እኮ ወደ በአኼራ እነዚህ ሶስት ገዛሁ፣ ሚስትም ገዛሁ፣ አላህ ሊሰጠኝ ነው፣ ቤትም ገዛሁ፣ አሽከሮቹም ገዛሁ በአኼራ አለው። ከዛ በኋላ ጨብጦት ነው የነበረው እጁን ሳብ አድርጎ በቁጣ እስካሁን ድረስ አንተ አላህ አኼራ ጀና ጀሃነም እያልክ ነው፣ የት አባትህ አድሃራሪ፣ አንተ ደግሞ በዚህ አይነት አስተሳሰብ ወደ እኔ ምን አመጣህ አለው። እንዴ እስካሁን ድረስ አላህና አኼራ እያልክ ነው ብሎ እጁ ሳብ አደረገውና ሂድ እባክህ አባርሩት አለ። አባረረው። ትናንትና ጓደኛው የነበረው አባረረውና ኸላስ ወደ አገሩ ተመለሰ። አሁን ዘመን ሄዶ ዘመን ሲተካ ሁለቱም በየእድሜያቸው ሞቱ፣ በአኼራ ተገናኙ ማለት ነው ወንድሞች። ያ ሰውየው ጀሃነም ገባ፣ ይህ ወንድማችን ሙእሚን ደግሞ ጀና ገባ። የአላህ ጉድ ስሙ እንግዲህ። አላህ ስብሓነ ወተዓላ ይህ ሰውየው ከጓደኞቹ እየተዝናና እየተጫወተ ሱብሓነላህ ምን ይላል እንዴ? እናንተ ጓደኞቼ አንድ ሰው እኮ ነበር በአዱንያ በጣም ያስቸግረኝ ነበር እና ብሎ ቂሳው ነገራቸው። እንደዚህ ብሎ 3,000 ነበረን፣ እሱ በአዱንያ ገዛ፣ እኔ ደግሞ በአኺራ ገዛሁ ስለው አንተ ደግሞ ጨምላቃ የታለ አኼራ አኼራ አላህ አላህ ትላለህ እስካሁን ድረስ ብሎ ከገስሩ ወይም ከእንትኑ ከቤቱ አባረረኝ እኮ፣ የት ይኖር ይሆናል? እስቲ ተመልከቱ ባካችሁ፣ ፈልጉልኝ እስቲ የት ይሆናል ብሎ ጠየቃቸውና ከዛ በኋላ አላህ Subhanahu Wa Ta'ala ቻይ ነውና በጀሃነምና በጀና ያለው ርቀት የ500 ዓመት ርቀት ነው ወንድሞች። ከፈተለት አንድ በርና በጀሃነም ሲቀቀል አየው። ያ ሙእሚኑ በጀሃነም ሲቀቀል ካፊሩን አየው ማለት ነው። ቀረብ ብሎ አላህ አገናኛቸውና እዛ በጀና የተዝናና እንግዲህ ኸምር እየጠጣ እየበላ እንትን ሴቶቹም ከሱ ጋር አሉ። ያኒ የጀና ኒዕማ እየተደሰተ ከዚህ ጋር ይናገራል። በጀሃነም በእሳት ተቀቅሎ ከሰል መስሎ ማለት ነው። ከሱ ጋር ይነጋገራል። ተመልከቱ ቁርአን ይህን አሁን የነገርኳችሁ ቅሳ ልክ እንዳለው እኮ ነው ቁጭ ያደረገው በሱረት ሳፋት። የቁሉ ስብሓነሁ ወተዓላ ፈአቅበለ ባዕዱሁም ዐላ ባዕድን የተሳአሉን። እነዛ ጓደኛሞች በጀና ሆኖ እየተዝናኑ እየሳቁ ምናምን እያሉ ቃለ ቃኢሉ ሚንሁም፣ ይህ ሰው ምን አለ? ይህ ሙእሚኑ ኢኒ ካነ ሊ ቀሪን፣ በአዱንያ እኮ አንድ ጓደኛ ነበር እንደዚህ እንደዚህ አደረገኝ። የቁል አኢነከ ለሚነል ሙሰዲቂን፣ አንተ ደግሞ አኼራ አኼራ ጀና ጀና የምትለው እውነትህ ነው፣ በዚህ በአኼራ በአላህ ታምናለህ ብሎ ያሾፍብኝ ነበር። አኢዛ ሚትና ወኩና ቱራበን ወዒዛመን አኢና ለመዲኑን። አሁን አንተ የምትለው አንተ ሙእሚን ነኝ የምትለው ከሞትም በኋላ ከአፈር ተቀስቅሰን ተነስተን ያን ሌላ ህይወት አለን ነው የምትለው? አው ይለዋል፣ አለ እንጂ ይለው ነበር አለ። ቃል ጓደኞቼ ያላቸው ሀል አንቱም ሙጠሊዑን፣ እባካችሁ እስቲ ዘወር ዘወር በሉ እስቲ ካገኘነው እስቲ ላናግረው የት አለ የት ይሆን ብሎ ሲመኝ ሲነጋገር አላህ ከፈተለትና ከሱ ጋር ይናገራል። ፈጠለዐ ፈረአሁ ፊ ሰዋኢል ጀሒም፣ እንደዚህ ዘወር ብሎ ሲያይ ለካ በዝቅተኛው ቦታ በእሳት የተቃጠለ አየው ማለት ነው። ከዛ ተነጋገሩ። ምን አለው? ቃል ተላሂ ኢን ክተ ለቱርዲን፣ አንተ በጀሃነም ነው ያለሁ፣ እኔ በጀና ነኝ ያለሁ። ታየኛለህ? አው አጥፍተኸኝ ነበር እኮ ጓደኛዬ ብዬ ሳምነህ አንተም ብከተል እኮ ጠፍቼ ነበር አለ። ቃለ ተላሂ ያኒ ወላሂ ኢን ክተ ለቱርዲን፣ አጥፍተኸኝ ነበር፣ ገደል ውስጥ አስገባኸኝ ነበር፣ አንተም ብከታተል እኮ እዚህ ጀሃነም ካንተ ገባ ነበር አለው። ወለውላ ኒዕመቱ ረቢ ለኩንቱ ሚነል ሙሕደሪን፣ አላህ የሱ ኒዕማ ሰጥቶኝ አላህ አፉ ብለኝ ያኒ የሱን መንገድ ተከተልኩ እንጂ ያንተን መንገድ ተከትዬ ብከፍር ኖሮማ አብረን እዚህ ጀሃነም እንኖር ነበር። ወለውላ ኒዕመቱ ረቢ ለኩንቱ ሚነል ሙሕደሪን። ከዛ በኋላ ምን አለው? አፈማ ናሕኑ ቢመይቲን፣ አልሞትንም እንዴ? አው ሞተናል። ጠይብ የት አለህ አንተ ጀሃነም? አንተ እኔ ሴት አለው ጀና። ጠይብ አፈማ ናሕኑ ቢመይቲን ኢላ መውተተና አልኡላ ወማ ናሕኑ ቢሙዓዘቢን ኢነ ሃዛ ለሁወ አልፈውዙ አልዓዚም። በል እኔ ያለሁበት ቦታ ትልቅ ድል የተጎናጸፈ ሰው አለ ቢባል እኔ ነኝ። የውልህ ሚስቶቼ፣ ኸምር፣ መጠጥ፣ ምግብ፣ የውልህ ፍራፍሬ፣ ወንዙ፣ ማሩ፣ ወለላው ይህ ሁሉ እያየህ ነው። አው አንተ ሴት አለ ጀሃነም እየተቀቀልኩ ነው። እንግዲህ ያ የምታሸፍብኝ የነበረው ጓደኛዬ ብዬ ሳምነህ ውጤቱ ይህ ነው አለው። ከዛ በኋላ አላህ Subhanahu Wa Ta'ala ምን አለ? ሊሚስሊ ሃዛ ፈልያዕመል አልዓሚሉን፣ የምትሰሩ ከሆነ ለዚህ ቦታ ለዚህ ዘመን ስሩ። የቱ ቦታ? የውለ ሁለቱም ያ በጀና የበጀሃነም ሆነው ሲነጋገሩ ለዚህ ቦታ ለዚህ ጊዜ የምትሰሩ ሰዎች ለዚህ ስሩ፣ ያኒ ጥሩ ስሩ ጀና እንድትገቡ ማለት ነው። ሊሚስሊ ሃዛ ፈልያዕመል አልዓሚሉን። ከዛ በኋላ አላህ Subhanahu Wa Ta'ala ምን ይላል? አዛሊከ ኸይር ኑዙለን አም ሸጀረቱ ዘቁም። እናንተ ሰዎች እናንተ ሙእሚኖች ተመልከቱ፣ አሁን የሰማችሁት በጀሃነምና በጀና ያለው ልዩነትና የሁለቱም ጓደኛሞች ንግግር የሰማችሁት ማን ይሻላል? አዛሊከ ኸይሩ ኑዙለን፣ ያኒ የጀና ሰው ያለው ጓደኛችን ጀና የገባው እሱ ይሻላል? አም ሸጀረቱ ዘቁም? ሸጀረቱ ዘቁም ወንድሞች፣ ያ በጀሃነም የገባው ሰው ከዛ እየበላ ነው። በጀሃነም ሆኖ ምግባቸው ሸጀረቱ ዘቁም ነው፣ ግስሊን ነው፣ እንደዚህ የመሳሰሉ የሚጠጡት ደግሞ ልንገራችሁ ወንድሞች፣ እነዛ በአዱንያ የነበሩ በዚና የሚሰሩ የነበሩ በዝሙት እና እሳት ሲቀቀሉ አሉ ከሰውነታቸው የወጣ ላብ እና ከእንትኑ ከቆዳቸው የሚወጣ ምግልና ደም፣ ከፈርጃቸው ወይም ከብልታቸው የሚወጣው ስፐርምና እንደዚህ ቆሻሻ በሙሉ በሙሉ ተሰብስቦ በአንድ ሸለቆ እንትን ሲሄድ እንትኑ ከሱ ነው የሚጠጡ። መጠጣቸው ይህ ነው። ሱብሃንአላህ። ደግሞ እሳታቸው ደግሞ ያኔ የሚያቃጥል 3000 ዓመት የተቃጠለች እሳት ነው። በዚህ ነው የሚኖሩ እነሱ። ወንድማችን ደግሞ በጀና እየተዝናና ነው። ከዛ በኋላ ምን አለ? إن هذا لهو يقول نعم إن هذا لهو الفوز العظيم لمثل هذا فليعمل العاملون أذلك خير نزلا የቱ ይሻላል ስተመልከቱ እናንተ እያለ ነው አላህ Subhanahu Wa Ta'ala። አም ሸጀረቱ ዘቁም ደግሞ ሸጀረቱ ዘቁም ምንድነች? የአህል ናር የጀሃነም ሰዎች ምግብ ነች። ተመልከቱ ምን ብሎ ይገልጻታል አላህ። يقول أذلك خير نزلا أم شجرة الزقوم إنا جعلناها فتنة للظالمين። የሸጀረት ዘቁም ዛፍ ነች እኮ፣ ላኪን በምን የተሰራች ዛፍ ነች? በእሳት የተሰራች። ምን እየጠጣች ነው ያደገችው? የእሳት ውሃ እየጠጣች ነው በእሳት። ሱብሃንአላህ አገላለጹ ተመልከቱ። ኢና ጀዐልናሃ ፊትነተን ሊዛሊሚን ኢነሃ የሸጀራ ወይም ይህች ዛፍ ኢነሃ ሸጀረቱን ተኽሩጁ ፊ አስል ልጀሒም በጀሃነም ውስጥ ከዛ ነው የምትበቅለው። ስሩ የሷ ስርና የሷ እንትን የምትበቅልበት በጀሃነም ስር ነች። ጠልዑሃ እንደዚህ ስታያት ወደ ላይ ቁመቷ ስታይ ከአነሁ ሩኡሱ ሸያጢን የሸይጣኖች የአባሊሶች ራስ ነው የሚመስለው ስታያት። ከዛ እኮ ነው የሚበሉ ሰዎች ወንድሞች። ሙቅ ነች፣ ግማታም ነች። ያኒ ቅርጽዋ ስታያት ደግሞ ሸይጣን ነው የምትመስለው። ቃለ ስብሓነ ወተዓላ ፈኢነሁም ለአኪሉነ ሚንሃ ፈማሊኡነ ሚንሃ አልቡጡን። ከዛ ይበላሉ። ጠይብ እንዴት ይበላሉ? ከዛ አንበላም አይሉም እንዲ ይላሉ እንጂ አንበላም ይላሉ። ላኪን አላህ ስብሓነ ወተዓላ በቁድረቱ በሆዳቸው ስንት ዲግሪ የሆነው ራብ ይጥልባቸዋል። ራብ ገዳይ የሆነ ላብ ይርባሉ፣ ይርባቸዋል፣ ይርባቸዋል። ከዛ ተገደው ከዚህ ሸጀራ ከዚህ ዛፍ እሳት እኮ ነው ወንድሞች። ከዛ ይበሉና እንደገና ደግሞ ከዛ ሙቅ የሆነው ውሃ በምግልና በደም የተለቀለ እንትን ያለ ከዛ ደግሞ ይጠጣሉ። يقول سبحانه وتعالى طلعها يعني ቁመቷ ስታየው كأنه رؤوس الشياطين فإنهم لآكلون منها فمالئون منها البطون። ደሞ አበላላቸው ተመልከቱ፣ ሆዳቸው እስከሚሞላ ነው የሚበሉ። ثم إن لهم عليها لشوبا من حميم። ከዛ አላህ Subhanahu Wa Ta'ala በሆዳቸው ጥማት የውሃ ጥማት ይጥልባቸውና ውሃ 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 ይላሉ። ምን ይሰጧቸዋል? ያኒ ሙቀቱ ያለቀ ከፍተኛ ሙቀት ያለው የፈላ ውሃ ይሰጧቸዋል። አላህ Subhanahu Wa Ta'ala በሱረት አልካፍ ምንድነው የሚለው? ወኢን استغاثوا بماء كالمهل يشوي الوجوه አላለም? ገና ውሃው እኮ ነው ወደ አንተ ቀረብ ሲል የፊትህን ቆዳና ስጋ ላጥ አድርጎ ይለቀዋል። ከዛ ልትጠጣው ነው። فإنهم لآكلون منها فمالئون منها البطون ثم إن لهم عليها لشوبا من حميم ثم إن مرجعهم لإلى الجحيم። ከዛ ይህን በልቶ ወደ ቤታቸው ይመለሳሉ። እንደገና ሲርባቸው ሲርባቸው ይመጡና ከዚህ ከዘቆም ይበላሉ። እንደገና ይመለሳሉ። ቀንና ሌሊት እዛ የተመላለሱ ከዚህ ሸጀራ ይበላሉ።
ምንድነው ያደረጉ እነዚህ ሰዎች? ምንድነው ያጠፉ? ቃለ ስብሓነ ወተዓላ ኢነሁም አልፈው አባአሁም ዳሊን፣ አባቶቻችን ይሻላል ብለው የአባቶቻቸው የአያቶቻቸው ሽርክና ሙንከርና ኩፍር ይከተሉ ነበር። ثم إن مرجعهم لإلى الجحيم إنهم ألفوا آباءهم ضالين فهم على آثارهم يهرعون። የአባቶቻችን ባህል እያሉ ረባካችሁ ሽርክ ነው ኩፍር ነው ሲባሉ እናንተ ደግሞ የት ነበራችሁ ወሃቢዎች ናችሁ እያሉ የሚያሾፉ የነበሩ ናቸው። ወንድሞች ልብ በሉ፣ ጓደኛ ምረጡ። ጓደኛ ምረጥ። ጓደኛ ካለህ በሰንሰለት ሁለታችሁም ታስራችሁ ወይም ወደ ጀና ወይም ወደ ጀሃነም ስለሆነ ጓደኛ አንቺም ጓደኛ ምረጪ፣ አንተም ጓደኛ ምረጥ ነው ምለው። ስለዚህ በዚህ ሱራ ወይም በዚህች አያት የጀና ጉዳይ ይደመደማል። አቁሉ አላሁመ اجعلና ሚንሁም ያ ረብ፣ አላሁመ اجعلና ሚን አህሊል ጀና። ሱብሓነላህ፣ ነስአሉከ አልጀነተ ቢዱን ሳቢቀቲ ዐዛብን ወላ ሙናቀሸተ ሒሳብ። እኛ ከአላህ ተከራክረን አንወጣውምና ምንም አይነት ዓዛብ ሳያሳየን ቀጥታ ወደ ጀና እንዲያስገባን በስሜና በስማችሁ አላህን ለምናለሁ። አላህ ቻይ ነው። ለዚህ እንግዲህ ያብቃን ነው እላለሁ። እንግዲህ የጀና ነገር በዚህ ይደመደማል። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።